ለዚህ ነው ሐዋርያው ጳውሎስ ምን አለ? የሰው ዓይን ያላየው፣ መልሱልኝ፣ የሰው ዓይን በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ይሄን ምን እንላለን? በሚስጥር ምን እንላለን? እናገራለን። ከዛ ወረድ ይልና ምን ይላል? ይሄን ግን እግዚአብሔር ለኛ በመንፈሱ ምን አደረገው? ገለጠ። ምክንያቱም ለሰው ሰው ያለውን ለሰው ከራሱ መንፈስ በቀር የሚያውቀው የለም። ምን ማለቱ ነው? ስለዚህ እግዚአብሔር በመንፈሱ ለኛ ምን አደረገው? ለእግዚአብሔርም ያለውን ከእግዚአብሔር መንፈስ በቀር የሚያውቀው የለም። ምን ማለት ነው? በአንተ ውስጥ ያለው በእግዚአብሔር ውስጥ ያለ ነው። የሰው ቢሆን ኖሮ ያንተ መንፈስ ያውቀዋል። ለሰው ያለውን ከሰው መንፈስ በቀር የሚያውቀው የለም። በእኛ ውስጥ ያለውን እግዚአብሔር ለኛ ያዘጋጀውን የሰው መንፈስም ስለማያውቀው እግዚአብሔር በመንፈሱ ለኛ ምን አደረገው? ለምን? ለእግዚአብሔር ያለውን የሚያውቀው ማን ነው? የእግዚአብሔር መንፈስ ነው። ለሰው ያለውን የሚያውቀው የማን መንፈስ ነው? የሰው መንፈስ ነው። አንተ ያለህ ግን ለሰው ያለው አይደለም። ለእግዚአብሔር ያለው ስላለ ለእግዚአብሔር ያለውን ደግሞ መግለጥ የሚችለው የማን መንፈስ ነው? ለዛ ነው የእግዚአብሔር መንፈስ የተሰጠን። እኔ ያለኝ በሉ እስኪ ምድር ያላት አይነት አይደለም። ሰው ያለው አይነት አይደለም። ድገሙት። ሰው ያለው ቢሆን ኖሮ በሉ እስኪ ሰው ያለውን ነገር የሰው መንፈስ ይመረምረዋል፣ የሰው መንፈስ ይረዳዋል። ነገር ግን እግዚአብሔር ለሚወዱት ያዘጋጀው የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ በሰው ልብ ያልታሰበው ተብሎ የተነገረለት በእግዚአብሔር መንፈስ ብቻ የሚገለጥ ነው። ምንድነው እናንተ ውስጥ ያለው? አይገርምም? ስለዚህ ምንም መሆን አያስፈልገንም። ትንሽ መሞከር ያለብን በእኛ ውስጥ እግዚአብሔር ያደረገውን ነገር ማወቅ ነው። አሜን ነው። ክብር ለጌታ ይሁን። ስለዚህ ከፍ ያለ identity ማንነት አለን። ሰዎች ምድር ላይ ከሚሰጡን መታወቂያ በላይ የሆነ ሌላ መታወቂያ አለን። ያን አንቃወምም። የኛ ግን ትልቅ identity አለን፣ ትልቅ መታወቂያ አለን። ትናንት መንፈስ ቅዱስ ያሳየኝን ነገር ጥቂት ተናግሬ ነበር እና የጎንደር ቅዱሳን ምን ማድረግ እንዳለብን የተወሰነ ነገር ለመናገር ሞክሬ ነበረ። በምን መልክ እንደተናገርኩት ባላቅም ያው ተናግሬያለሁ። ዛሬ አንድ ቁልፍ ነገር ለዛ የሚረዳንን ለሁላችንም እግዚአብሔር የሚፈልገው አይነት ሕይወት ለመኖር የሚረዳንን አጭር መልእክት ከቃሉ ላካፍላችሁ እፈልጋለሁ። እርሱም እግዚአብሔር እንድንሆነው ማለትም እንድናደርገውና እንድንገልጠው የሚፈልገው ነገር የሚደረገውና የሚገለጠው በእግዚአብሔር ጸጋ ነው። በማን ጸጋ ነው አልኩ? ጸጋ ለማይገባው ሰው የሚደረግ የእግዚአብሔር ነፃ ስጦታ ነው። ጸጋ ለማይገባው ሰው የሚደረግ ነፃ የእግዚአብሔር ስጦታ ነው። ሁሉም የእግዚአብሔር ስጦታዎች ጸጋ ናቸው። ወይም ሁሉም የእግዚአብሔር ስጦታዎች የሚሰጡን በጸጋ አሰራር፣ በጸጋ ሕግ፣ በጸጋ ስርዓት ነው። ከዛ ውጭ የሆነ ምንንም ነገር ከእግዚአብሔር ማግኘት አንችልም። ከእግዚአብሔር አንድ ነገር ሰጥተን ሌላ ነገር መቀበል አንችልም። ስለዚህ እግዚአብሔር በነፃ የሚሰጠው ነገር ብቻ ነው ያለው። ምንም ነገር ዋጋ ከፍለን ከእግዚአብሔር ልንወስደው የምንችለው ነገር የለም። አንድ ነገር ባለፈው እያልኩ ነበር። እግዚአብሔር የሚሰጠው እንጂ የሚሸጠው የለውም። ጎናችሁ ያለውን በሉ እስኪ። እግዚአብሔር የሚሰጠው እንጂ የሚሸጠው የለውም። ሻጭ እኮ በ transaction የሚኖር ስለሚጎለው ለማሟላት ነው። እግዚአብሔር ምንም ስለማይጎለው አይሸጥም፣ ግን ይሰጣል። ስለዚህ በመሸጥ እና በመግዛት ስርዓት እግዚአብሔር ጋር አንዳች ነገር መቀበል አንችልም። ዛሬ ፈውስ ብትፈልጉ፣ ነፃ መውጣት ብትፈልጉ፣ የእግዚአብሔርን ክብርና ኃይል መለማመድ ብትፈልጉ ምንም የሚከፈል ነገር የለም። ጌታ ስሙ ይባረክ። አንድ እግዚአብሔር በሱ መንግስት ውስጥ የዘረጋው ስርዓት ከማንነቱ የመነጨ ጸጋም ይባላል። የእግዚአብሔር ማንነት ፍቅር ነው። አጋፔ ሰውን በነፃ መውደድ ነው። በነፃ መውደድ ነው። አጋፔ የሚባለው ፍቅር ከወዳጁ ተነስቶ ወደ ተወዳጁ የሚሄድ ነው። ከተወዳጁ ላይ የሚነሳ ነገር አይደለም። እኛ እርስ በርሳችን ስንጋባ ስንዋደድ ሁላችንም ከተወዳጁ ላይ ነው የምንነሳው። ለምን ወደድከው ብንል አንድን ሰው ብንጠይቀው አይኑ፣ ጥርሱ፣ አነጋገሩ፣ አካሄዱ፣ ዝንባሌው፣ አስተሳሰቡ ብዙ የምንዘረዝረው ነገር ይኖራል። የምንዘረዝረው ነገር ኃጢአት እንዳይሆን ሚዛናዊ እንዲሆን ነው የምናስተምረው እንጂ ሳይዘረዝር የሚወድ ሰው የለም። ሁሉም ሰው በአጋፔ love የሚጋባ ሰው የለም። አለ እንዴ? በአጋፔ የተጋባ ሰው አለ? እንደዚህ አይነቱ ሰው ሰው አይደለም። በአጋፔ ፍቅር የተጋባ ሰው የለም። ያው ኃጢአት ነው እያልኳችሁ አይደለም። የግድ በአጋፔ ፍቅር ያልሆነውን ማለት የለብንም። በአጋፔ ፍቅር ጋብቻ አልተወሰነልንም። ሌላ ፍቅር አለ። አጋፔ የሚባለው የአምላክ ፍቅር እኛን ሳያይ፣ ሰው እኮ የሚያገባው አንድን ሴት ማግባት ስላዘነላት ብቻ ሳይሆን ማግባት ስላለበት ነው የሚያገባው። ይጣረሳል፣ አብሮ አይሄድም፣ አብሮ አይሄድም። በሉ እስኪ እየሰማች ነው። Need አለበት። Need እስካለብህ ድረስ need ካለብህ አጋፔ አይሆንም። ፍላጎት ካለ አጋፔ አይሆንም። ፍቅር የሚባለው የአምላክ ፍቅር አምላክ ለኛ የሰጠን ዋጋ ነው። እየሰማች ነው። ለኛ የሰጠን ዋጋ ነው። ሰው ስንባል እኛ ለራሳችን ዋጋችን አናቅም። እሱ ግን ትልቅ ዋጋ አስቀምጦብናል። በቃ አከበረን። ከዛ ክብር የተነሳ ወደደን። ጌታ ስሙ ይባረክ። ከሱ ወደኛ ብቻ ነው። ታዲያ ይሄ አጋፔ ፍቅር ደግሞ ልክ እንደዛው ራሱን የሚገልጥበት system ይፈልጋል። ያ system ጸጋ ይባላል። እየሰማች ነው። ከተቀባዩ ወገን ምንም ነገር ሳይፈልግ እግዚአብሔር ፍቅሩን መግለጽ ፈለገ። አጋፔ የሆነው ፍቅር በቃ መስጠት ነው የሚፈልገው፣ መቀበል ሳይሆን መስጠት ነው የሚፈልገው፣ ማድረግ ነው የሚፈልገው። ግን ደግሞ እግዚአብሔር እውነተኛ ዳኛ ነው። እኛን ብቻ አይደለም፣ ዓለም ፍጥረት ዓለም ውስጥ ያለው ብዙ ፍጥረት አለው። ሰይጣንን ጨምሮ አጋንንት ጨምሮ መላእክት ጨምሮ ብዙ ፍጥረት አለው። ስለዚህ እግዚአብሔር የራሱን government righteously መንግስቱ ዙፋኑ የጸናችው በጽድቅ መሰረት ላይ ነው። በዛ የጽድቅ መሰረት ላይ የጸናውን መንግስት ማበላሸት አይችልም። ስለዚህ እግዚአብሔር በመንግስቱ ውስጥ አንድ ስርዓት አለው። የጸጋ ስርዓት በሉ እስኪ። ኃጢአተኛውን ጥፋተኛውን ያለ መልካም ስራ የማጽደቅ። ልክ አሁን የኢትዮጵያ መንግስት በቅርብ ጊዜ በተለያየ ምክንያት የተከሰሱ ሰዎችን ሁለተኛ በዛ ችግር ተጠያቂ እንዳይደረጉ ብሎ በጋራ ሁሉም የሚስማማበት አዋጅ አወጣ። የአዋጅ ምንድነው? የምህረት አዋጅ። እየሰማችሁ ነው። የምን አዋጅ? የምህረት አዋጅ። ለምን መማር ይፈልጋል። በመንግስት ውስጥ ግን ህግ የለም። ማር የሚል ህግ የለም። ወንጀለኛውን ፍታ የሚል ህግ የለም። ግን ርህራሄ አለ፣ ምህረት አለ ውስጥ። ያን ምህረት የሚገልጽ ያን ምህረት exercise ለማድረግ የሚረዳ ህግ የለም። ስለዚህ የግድ ህግ መረቀቅ ነበረበት፣ ተረቀቀ። እግዚአብሔር ደግሞ ሰው ያጥፋም አያጥፋም ምን ይበል አይበል የሚወድ ልብ አለው። ምክንያቱም ራሱ እግዚአብሔር ፍቅር ነው። ኦ በዚህ ፍቅር እግዚአብሔር ይሙላን። ራሱ እግዚአብሔር ፍቅር ነው።
እግዚአብሔር ምንድነው? ፍቅር ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ እግዚአብሔር ፍቅር ነው፣ እኛም አውቀናል አምነንማል ይላል። ትልቁ እምነት እግዚአብሔር ፍቅር መሆኑን ማመን ነው። ስለዚህ ይህ ፍቅር የሆነ አምላክ ፍቅር ውስጡ እያቃጠለው benevolence ለማድረግ፣ መልካም ለክፉዎች ለማድረግ ሕግ ያስፈልገዋል። ያ ሕግ grace ይባላል። ጸጋ ራሱ ሕግ ነው። በምን ሕግ ነው ካለ በኋላ በአይሁድ ሕግ ነው አይደለም፣ በጸጋ ነው እንጂ። በምን? በጸጋ። እምነት የሚባለው ሕግ የጸጋ ሕግ ነው። ጌታ ስሙ ይባረክ። ማለት just የእግዚአብሔርን ማንነት ብቻ በማመን የምትቀበሉበት ማለት ነው። ለዚህ ነው ጸጋው በእምነት ምን ብሏችኋል? አድኗችኋል። ማለት እግዚአብሔር ፍቅር ነው ብለህ ስታምን ጸጋው በሕይወት ይሰራል። ጌታ ስሙ የተባረከ ይሁን። እስኪ በሉ ጸጋው በእምነት አድኖኛል። ጸጋው ምንድን ነው? አጋፔ የሆነው ፍቅር ወደ እኔ ሲዘረጋ ማለት ነው። ከኔ ጋር interact ሲያደርግ ጸጋ ይሆናል። አጋፔ የሚባለው ፍቅር ከኔ ጋር ግንኙነት ሲፈጥር፣ በድህነቴ ሲገባ፣ በበሽታዬ ሲገባ፣ በሞቴ ሲገባ፣ በድካሜ ሲገባ፣ የአጋፔ ራሱን ሲገልጥ ምን ይባላል? ጸጋ ይባላል። እስኪ በሉ ጸጋ ይባላል በሉ እስኪ ድገሙት እስኪ ምን ይባላል? እኔ ደግሞ ምንም አይነት በጣም ምስኪን ብሆን፣ ክፉ ሰውም ብሆን፣ እማረባም ብሆን፣ እማይገባኝም ብሆን፣ ይሄ ነገር ለኔ መሆን የማይችልም ቢሆን አንድ ፈጣሪ አለ ፍቅር የሆነ፣ እነዚህን ሁሉ ነገሮች ሳይመለከት ከፍቅርነቱ የተነሳ፣ ከበጎነቱ የተነሳ፣ ከቸርነቱ የተነሳ ለኔ ያደርግልኛል ብዬ ሳምን ይህ እምነት የእግዚአብሔርን አጋፔ ፍቅር በእኔ ሕይወት በጸጋ እንዲገለጥ ያደርገዋል። ስለዚህ ዛሬ unfit አይገባው የሚባል ሰው የለም ማለት ነው። እዚህ የምናገረው ቀላል ነው፣ ግን ክብደቱን እንድታዩ ትፈልጋለሁ። የብዙዎቻችን life ችግሩ፣ ህይወት ችግራችን ይሄ ነው። በእግዚአብሔር ማመን እና በስርዓት ማመን ይለያል። በእግዚአብሔር ያለን እምነት እግዚአብሔር በዘረጋው የጸጋ ስርዓት ተጠቃሚ ያደርገናል። እስኪ በሉ በእግዚአብሔር ማመኔ በሉ እስኪ። ምን ብለህ ነው እግዚአብሔር የምታምነው? እግዚአብሔር ክፉዎችን ይወዳል፣ እኔን ክፉን ይወዳል ብለህ ማመን። እግዚአብሔር አጋፔ የሚባል ነው፣ ፍቅር የሚባል ነው ብለህ ማመን። እግዚአብሔር አጥርን ዘሎ የኔን ገደብ ትቶ መጥቶ ያድነኛል ብሎ ማመን እግዚአብሔር በቀላሉ እንዲደርሰን ያደርጋል። ሮሜ ምዕራፍ 3 ከ25 ቁጥር ጀምሮ አንብቡ። ሮሜ ምዕራፍ 4ን አንብቡ። ሮሜ ምዕራፍ 7ን አንብቡ። Even ምዕራፍ 5ም ከ17 ቁጥር ጀምሮ አንብቡ። ጌታ ስሙ ይባረክ። እነዚህን ክፍሎች ስታነቡ እግዚአብሔር ከኛ ጋር ያለው የግንኙነት መስመር ምን እንደሆነ ይገባቸዋል። ከዛ መጸለይ ቀላል ይሆናል። በእግዚአብሔር ጸጋ መገለጥ ቀላል ይሆናል። ጌታ ስሙ ይባረክ። ስለዚህ ከእግዚአብሔር የምናገኛቸው ነገሮች ሁሉ በጸጋ ብቻ የሚመጡ ናቸው። ከዛ ውጭ መንገድ የላቸውም። እየሰማችሁ ነው? ለምሳሌ የዘላለም ሕይወት ሮሜ ምዕራፍ 6 ቁጥር 23 ሁላችሁም እንደምታውቁት የኃጢአት ደሞዝ ሞት ነው። በክርስቶስ ኢየሱስ ያለው የእግዚአብሔር ጸጋ ግን የዘላለም ሕይወት ነው። ስለዚህ የዘላለም ሕይወት የመጣው በምንድን ነው? በጸጋ ነው። የዘላለም ሕይወት የምን ውጤት ነው? የምን ውጤት ነው? የጸጋ ውጤት ነው። አንደኛ ቆሮንቶስ ምዕራፍ 12 ስታነቡ ደግሞ ጸጋ ልዩ ልዩ ነው ይላል። ከዛ የመንፈስ ቅዱስ ስጦታዎችን ይዘረዝራል። የመንፈስ ቅዱስ ስጦታዎች የጸጋ ውጤቶች ናቸው። መተንበይ፣ እስኪ መተንበይ በሉ እስኪ። የማይታየውን ማየት፣ የማይደመጠውን ማድመጥ፣ ፈውስ የሌለውን መፈወስ፣ መፈታት የማይችለውን ቋጠሮ መፍታት፣ የአጋንንትን ኃይል መስበር፣ የበሽታን ኃይል መስበር፣ መናፍስትን መለየት፣ በልዩ ልዩ ቋንቋዎች መናገር፣ እነዚህ ሁሉ የምን ስጦታዎች ናቸው? በጸጋ ማለት በጸጋ ከተባለ ምን ማለት ነው? ከተቀባዩ አንዳች መስፈርት አልተጠበቀም ማለት ነው። ከእምነት ውጭ ማለት ነው። እምነት ደግሞ አንተን አይመለከትም። ሰጪውን በማመን ያገኘኸው ነው ማለት ነው። ሰጪውን ምን ብለህ ነው ያመንከው? ለእኔ ለማረባው ሰው ይሄን ያደርጋል ብለህ በማመን ምክንያት በቃ የተቀበልከው ነገር ነው። አንተን አይመለከትም። ጸጋ እኛን አይመለከትም።
ለዛ ነው የጸጋው ክብር ምን ይል ዘንድ ይላል? ይመሰገን ዘንድ፣ the richness of his grace ይመሰገን ዘንድ ለእኛ ይሄን አደረገ። ክብር ለጌታ ይሁን። አሜን ነው።